አፈ ጉባኤ ተገኝተዋል። በአጠቃላይ የምክር ቤት አባላት አሁን ፕሮግራሙ እየተጀመረ ነው። ቀጣይ እንግዲህ ያለውን ንግግር እየተከታተልን ወደ ተመልካቹ የምናደርስ ነው የሚሆነው። መልካም ቆይታ።
ይህ አምስተኛው የኢፌዴሪ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የስራ ዘመን አንደኛ የጋራ ስብሰባ ነው። በመሆኑም የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ክቡር ዶክተር ሙላቱ ተሾመ በሕገ መንግስቱ አንቀጽ 71 ንዑስ አንቀጽ 1 መሰረት የምክር ቤቶቹ የጋራ ስብሰባ በይፋ መከፈቱን እንዲያበስሩልን በአክብሮት ጋብዛለሁ።
በሕገ መንግስቱ አንቀጽ 71 ንዑስ አንቀጽ 1 መሰረት አምስተኛው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አራተኛ ዓመት የሥራ ዘመን የጋራ ስብሰባ በይፋ መከፈቱን አበስራለሁ።
በሕገ መንግስቱ አንቀጽ 58 ንዑስ አንቀጽ 1 እና አንቀጽ 64 ንዑስ አንቀጽ 1 መሰረት የየምክር ቤቶቹ ምልዓተ ጉባኤ በጽህፈት ቤቱ አማካይነት ስለተረጋገጠ እንዲሁም የዕለቱ አጀንዳ በምክር ቤቶቹ የጋራ ስብሰባ ስነ ስርዓት ደንብ ቁጥር 1/2000 አንቀጽ 31 ንዑስ አንቀጽ 2 መሰረት በሁለቱ ምክር ቤቶች አፈ ጉባኤዎች የጋራ ስምምነት የቀረበ በመሆኑ እንደሚከተለው አቀርባለሁ። አንደኛ፣ የኢፌዴሪ ፕሬዝደንት ክቡር ዶክተር ሙላቱ ተሾመ ለሁለቱ ምክር ቤቶች የሚያደርጉትን የመክፈቻ ንግግር ማዳመጥ። ሁለተኛ፣ የሁለቱን ምክር ቤቶች ሶስተኛ ዓመት የስራ ዘመን አንደኛ ልዩ ስብሰባ ቃለ ጉባኤ መርምሮ ማጽደቅ ናቸው። ቀጥለን አጀንዳዎችን በቅደም ተከተላቸው መሰረት እንመለከታለን። በዚሁ መሰረት በሕገ መንግስቱ አንቀጽ 71 ንዑስ አንቀጽ 1 መሰረት የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ፕሬዝደንት ክቡር ዶክተር ሙላቱ ተሾመ ለምክር ቤቶቹ አራተኛ ዓመት የስራ ዘመን አንደኛ የጋራ ስብሰባ መክፈቻ ንግግር እንዲያቀርቡ በአክብሮት እጋብዛለሁ።
ክብርት የሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ ክብርት የፌዴሬሽን ምክር ቤት አፈ ጉባኤ፣ የተከበራችሁ የሕዝብ ተወካዮችና የፌዴሬሽን ምክር ቤት አባላት፣ የተከበራችሁ መላ የሀገራችን ሕዝቦች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ አሮጌውን ዓመት ሸኝተን ወደ አዲሱ ዓመት በተሻገርንበት በዚህ በመስከረም ወር የመጨረሻ ሰኞ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግስት በሚደነግገው መሰረት የሁለቱ ምክር ቤቶች የስራ ዘመን መጀመርን በይፋ ለማብሰር በሚከናወነው የመክፈቻ ስነ ስርዓት ላይ ተገኝቼ ንግግር እንዳደርግ በመቻሌ ልባዊ ደስታ የተሰማኝ መሆኑን ለመግለጽ እወዳለሁ። በንግግሬም እንደ ሀገር ያለፈውን ዓመት አፈጻጸም ባጭሩ፣ በዋናነት ግን የ2011 በጀት ዓመት የመንግስት ዋና ዋና የትኩረት አቅጣጫ አመላካች ነጥቦችን አነሳለሁ። ያለፈው ዓመት በአይነቱ የተለየ እንደነበርና አገራችንም በከፍተኛ የለውጥ መዘውር ውስጥ ገብታ የነበረችበት እንደነበረ ሁላችንም የምናስታውሰው ነው። ምንም እንኳን ታላላቅ የኢኮኖሚና ማህበራዊ እቅድ አልመን ለማሳካት ብንነሳም በሀገራችን በነበረው ፖለቲካዊ አለመረጋጋት ባቀድነው ልክ መፈጸም ሳንችል ቀርተናል። ለበርካታ ዓመታት መንግስታችን የሕዝቡን መሰረታዊ ኢኮኖሚና የፖለቲካ ጥያቄዎችን በመመለስ ረገድ የተከተለው ዘገምተኛ አካሄድ አገሪቱ በአሳሳቢ መስቀለኛ መንገድ ላይ እንድትገኝ አድርጓት ነበር። ብዝሃነትን የምታስተናግድ ጠንካራ ኢትዮጵያን ለማነጽ በተጋንበት መጠን ሁሉ ኢፍትሐዊና የዲሞክራሲያዊ አሰራሮች የሀገራችንን ሰላምና መረጋጋት ፈተና ውስጥ አስገብተው እንደነበርም የሚታወስ ነው። የፖለቲካ ምህዳሩን በማስፋት እንዲሁም ቁልፍ የዲሞክራሲ አስተዳደር ተቋማትን በማጠናከርና የአሰራር ነጻነታቸውን ከማስጠበቅ አንጻር የተከተልነው ያልተሟላ አካሄድም ሕዝባችን አማራጭ የትግል መድረኮች እንዳይኖሩት፣ የሕዝብ ዓይንና ጆሮ የሆኑ ተቋማትን ጎልተው እንዳይወጡ፣ ትርጉም ያለው የሲቪል ማህበረሰብ እንቅስቃሴም እንዳይኖር ምክንያት ሆኖ ቆይቷል። በአጠቃላይ ከወሳኝ ባለድርሻ አካላት ጋር በሀገራዊ መግባባት ባልፈጠን የፖለቲካ ምህዳር ብቻችንን ስንዳክር ቆይተናል። ዜጎቻችንን በፍትህና የአስተዳደር በደሎች ሲሰቃዩና የዲሞክራሲና ሰብአዊ መብቶቻቸው ሲጣበቡና ሲጣሱ እያየን በዕለት ተዕለትና የአጭር ጊዜ እይታዎች ተውጠን ችግሮቹን ከምንጮቻቸው የሚያደርቁ ዘመን ተሻጋሪ ስትራቴጂያዊ እርምጃዎችን ሳንወስድ ለረጅም ጊዜ ቆይተን ነበር። ከዚህ መነሻ ገዢው ፓርቲ ኢህአዴግ ዝርዝር ግምገማ በማካሄድ ተገቢውን የአመራር ለውጥ ጭምር በማድረግ ችግሩን በአዲስ የለውጥ እርምጃ መፍታት በመጀመሩ አገራችን ላይ ዳግም የተስፋ ጎህ እንዲቀድ ሆኗል። የተከበራችሁ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አባላት፣ ክቡራትና ክቡራን፣ ከእነዚህ ጥልቅ ክፍተቶቻችንና ችግሮቻችን አንጻር የሀገራችንን ቀጣይ ሕልውና ለማረጋገጥና የሕዝባችንን መሰረታዊ ጥያቄዎች ለመመለስ በመንግስት አስተዳደር ስርዓታችን ላይ መሰረታዊ ለውጦችን በአፋጣኝ ተግባራዊ ማድረግ ለእኛ እንደ ምርጫ የሚቀርብ ሳይሆን ወቅቱ ፍጹም ግድ የሚለው አንገብጋቢ ጉዳይ ነበር። ከዚህ በመነሳት ነባራዊ የፖለቲካ፣ የኢኮኖሚ እና ማህበራዊ ሁኔታዎቻችን በጽሞና በመመርመር ወደ ስልጣን የመጣው አዲሱ አመራር ለሕዝባችን ጥያቄና ፍላጎት በመገዛትም በሁሉም ዘርፍ አዲስ ታሪክ ለመጻፍ የምንደረደርበት ወሳኝ የፖለቲካ ምዕራፍ ጀምረናል። መንግስታችን በተከተለው የፍቅር፣ የይቅርታና መደመርን መሰረት ያደረጉ ተጨባጭ እርምጃዎች ሀገራችን ተጋርጦባት ከነበረው ቀውስ የታደገ ብቻ ሳይሆን ዜጎችም በሀገራቸው ዕጣ ፈንታ የሩቅ ተመልካች ሳይሆኑ ንቁ ተሳታፊ የሚሆኑበት ምቹ መደላድል ተፈጥሯል። በዚህ ረገድ በመንግስት ከተወሰዱ አበረታችና ተስፋ ሰጪ እርምጃዎች መካከል ከብዙ በጥቂቱ ለመጥቀስ ያህል የዜጎች ሰብአዊ መብት እንዲከበር ብሎም ሀገራዊ የፖለቲካ ምህዳሩን ማስፋት እንዲቻል በሺዎች የሚቆጠሩ ዜጎቻችን ከእስር በይቅርታ እንዲፈቱ ተደርጓል። በፖለቲካ ዘርፍ ሰላማዊና የሰለጠነ የፖለቲካዊ ውይይት ለማጠናከር መሰረታዊ የለውጥ እርምጃ በመውሰድ የነፍጥ ትግል ስልትን መርጠው በስደት ላይ ከቆዩትም ሆኑ በሀገር ውስጥ ከሚንቀሳቀሱ የፖለቲካ ድርጅቶች ጋር ውጤታማ ድርድሮች ተካሂደዋል። በአሁኑ ሰዓት በውጭ ሀገር የነበሩ የፖለቲካ ድርጅቶች ወደ ሀገር ቤት ገብተው በብሔራዊ የፖለቲካ አውዱ ያለምንም ስጋት መንቀሳቀስ እንዲችሉም ተደርጓል። ይህንንም ለማስቻል የሕዝብ ተወካዮች ምክር ቤት ቅድሚያ ሰጥቶ የምህረት አዋጁን ማጽደቁ ለዚህ ጉልህ አስተዋጽኦ አበርክቷል። ኢትዮጵያውያን በግልጽም ይሁን በቡድን ተሰባስበው እንደ ፓርቲ፣ እንደ ንቅናቄ፣ እንደ ሲቪል ማህበረሰብም ይሁን ሌላ አደረጃጀት ያለ ፍራቻና በነጻነት መንቀሳቀስ የሚችሉበትን ምህዳር ለመፍጠር ምሁራን፣ ጋዜጠኞች፣ የፖለቲካ ተንታኞች፣ ማህበራዊ አክቲቪስቶች፣ ጦማሪያን እና ሌሎችም ሀሳብ አመንጪዎች አገራቸው የእነሱም ጭምር መሆኗን ተረድተው እኔም ያገባኛል ብለው በፍቅርና በእርቅ በመደመርና በአንድነት ለአንድ ሀገር በሰላም የሚሰሩበት ምቹ ሁኔታ ተፈጥሯል። መንግስት ከሀገር ውጭ የሚገኘውን የኢትዮጵያ የዲያስፖራ ማህበረሰብ በሀገራቸው የኢኮኖሚ ልማት፣ የዲሞክራሲ ስርዓት ግንባታና ሀገራዊ ሰላም በማስፈንና በማረጋጋት ጉዳይ ላይ በንቃት እንዲሳተፉ ጥሪ ያደረገ ሲሆን፣ በተለይም አሜሪካን ሀገር ከሚኖሩ ኢትዮጵያውያን እና ትውልደ ኢትዮጵያውያን ጋር ሰፊ ውይይት ከማድረጉም በላይ የጥላቻን ግድግዳ በማፍረስ ለፍቅርና አንድነት ድልድይ ትልቅ መሰረት ጥሎ አልፏል። በተመሳሳይም ከ2 አስርት ዓመታት በላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አመራሮች ላይ ተፈጥሮ የነበረውን ልዩነትና በዚህም ቤተ ክርስቲያኗ ለሁለት ተከፍላ የቆየች የነበረ ሲሆን፣ በዚህ ታሪካዊ የእርቅ ሂደት አንድ ወሳኝ ምዕራፍ በመሆን ሁለቱም ወገኖች ወደ አንድነት እንዲመጡም ተደርጓል። በውጭ ጉዳይ ግንኙነታችን የኢትዮጵያና የኤርትራን ጥቅሞች ማዕከል ያደረገ አዲስና ሁሉን አቀፍ ግንኙነት ለመመስረት የሚያስችል ታሪካዊ የሰላም ስምምነት ላይ ተደርሷል። ይህንንም ተከትሎም ተስፋ ሰጪ የሆኑ የግንኙነት ምዕራፎች ተከፍተዋል። የአፍሪካውያን ችግር በአፍሪካውያን መፍታት በሚለው አህጉራዊ መርህ በመመራት በሰራናቸው ስራዎች ዛሬ በኢትዮጵያና ኤርትራ መካከል የነበረው የጥላቻና የመጠፋፋት ፖለቲካ ዘላቂ ሰላምን፣ የጋራ ተጠቃሚነትና ኢኮኖሚያዊ ውህደትን ማዕከል ባደረገ አዲስ የፖለቲካ ግንኙነት ማዕቀፍ እንዲተካ ሆኗል። ይህ አካሄዳችን ከሁለቱ ሀገራት ባሻገር የአፍሪካ ቀንድ አካባቢ ሰላም፣ ዘላቂ እድገትና ትብብር በማጠናከር የቀጠናው ዋና መቀመጫ ሆኖ የኖረው የቀጠናው ዋና መገለጫ ሆኖ የኖረውን የድህነት፣ የጦርነትና የአለመረጋጋት አዙሪትን የቀየረ ታሪክ ለማድረግ የሚኖረው ሚና እጅግ ከፍተኛ ነው። በደቡብ ሱዳን ተቀናቃኝ ወገኖች መካከል ከ2 ዓመት በላይ ተቋርጦ የቆየው የሰላም ስምምነት በኢጋድ ሊቀመንበርነታችን ዳግም ሕይወት እንዲዘራም ተደርጓል። ኢትዮጵያ ከጅቡቲ፣ ከኬንያ፣ ከሱዳን፣ ከዩጋንዳ እና ግብፅ ጋር ያላትን መተማመን መሰረት ያደረገ ግንኙነት ያጠናከረችበት፣ ከዛም አልፎ በቀጠናው ላይ ተጽዕኖ ፈጣሪ ከሆኑት ከሁለት የመካከለኛ ምስራቅ አገሮች ማለትም ከተባበሩት አረብ ኤሚሬትና ከሳውዲ አረቢያ ጋር የተፈጠረው የጠበቀ ዲፕሎማሲያዊ ግንኙነት ከፍ ሲልም የኢንቨስትመንት እድል እንዲመቻች አድርጓል። ኤርትራ ከሶማሊያና ኤርትራን ከጅቡቲ ጋር የነበራቸውን ቅራኔ በማለዘብ በዚህ ሂደት ኢትዮጵያ እንደ ኢጋድ መሪ ጭምር ያበረከተችው አስተዋጽኦም እጅግ ከፍተኛ ነበር። በዚህ አጋጣሚ ኢትዮጵያ ከኤርትራ ጋር ለተደረሰው ሰላም እንዲሁም እየተጠናከረ ለመጣው የአየርም ሆነ የየብስ የህዝብ ለህዝብ ግንኙነት፣ በአጠቃላይ በዚህ ዙሪያ ለተመዘገቡ ተጨባጭ ውጤቶች ከጅምሩ ጀምሮ ከፍተኛ አስተዋጽኦ ላደረጉትና ለማሰላሰል ከልብ በመነጨ ስሜት ለደከሙት ለኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ እንዲሁም ለሀገር ኤርትራ ፕሬዝደንት ለክቡር አቶ ኢሳያስ አፈወርቂ ልባዊ ምስጋናዬን ለማቅረብ እወዳለሁ። እነዚህ የለውጥ እርምጃዎች አገርን ከቀውስ ወደ ሰላም የመለሱ የድልና የስኬት ትርክቶች ብቻ ሳይሆኑ በታሪክ የቀዳሚነት ድርሻ የሚይዙ ክንውኖችም ናቸው እና ሁላችንም ልናመሰግናቸውና ልንኮራባቸውም ይገባል። የተከበራችሁ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አባላት፣ ክቡራትና ክቡራን፣ መንግስት ሰላምና የተረጋጋ ሀገር መፍጠርና በዚህ ሁኔታ ማስቀጠል የሚቻለው የተሟላ የዲሞክራሲ ስርዓት ሲፈጠር ነው ብሎ ያምናል። የዲሞክራሲ ስርዓት ግንባታ ስራ ጽኑ ተቋማዊ መሰረት ከሌለው ረጅም መንገድ ሊጓዝ እንደማይችል ግልጽ ነው። የዜጎች መሰረታዊ መብቶችና ነጻነቶችን ከማረጋገጥ አንጻር የፍትህና የዲሞክራሲ አስተዳደር ተቋማቶቻችንን ለማጠናከር ለዓመታት የተሰሩ ስራዎች እጅግ አናሳ ከመሆናቸውም በላይ በየጊዜው እያደጉ ለመጡ የዲሞክራሲና የፖለቲካ መብቶች መሸራረፍን ዋና ምክንያቶች ነበሩ። ከዚህ ነባራዊ ሁኔታችን በመነሳትም የፍትህና የዲሞክራሲ ስርዓቱን በማበልጸግ ረገድ ቁልፍ ሚና የሚኖራቸውን ህጎች፣ ተቋማትና አሰራሮችን አንድ በአንድ እየለየን ተገቢውን የማሻሻያ እርምጃ የምንወስድበት ጊዜ ነው። ህጎቹም ሆኑ ተቋማቱ ህገ መንግስታችንንና ዓለም አቀፍ የሰብአዊ መብት ስምምነቶች ባስቀመጡት መንፈስና አቅጣጫ ብቻ ግባቸውን እንዲያሳኩና በህዝብ አመኔታ የሚጣልባቸው ገለልተኛና ዘመን ተሻጋሪ ተቋማት እንዲሆኑ ለማድረግም ሁሉን አቀፍ የማሻሻያና የለውጥ ስራዎች እየተከናወኑ ይገኛሉ። ይሁንና የፖለቲካ ማሻሻያዎችን ከኢኮኖሚ ማሻሻያዎች ነጥሎ ማካሄድ በረጅም ጊዜ ማዕቀፍ ሲታይ ዘላቂ ውጤት እንደማያመጣ ግልጽ ነው። ስለሆነም ከሀገራችን ተጨባጭ ሁኔታ በመነሳት በኢኮኖሚ ዘርፉ አስፈላጊውን የፖሊሲ ማሻሻያዎችን በመተግበር የሀገራችን ኢኮኖሚ ዘላቂ እድገት እናረጋግጣለን። መንግስት የጀመረው ሰፊ የዲሞክራታይዜሽን ስራ ከማይቀለበስበት ደረጃ ለማድረስና ዘለቄታዊ ሰላም፣ የህግ የበላይነት፣ የኢኮኖሚ እድገትና ብልጽግና ለማረጋገጥ በበጀት ዓመቱ በሚከተሉት ጉዳዮች ላይ ልዩ ትኩረት በመስጠት ይሰራል። ለዘመናት በመልካም ሆነ በፈታኝ የታሪክ አጋጣሚዎች ሁሉ አብሮነትና መቻቻል የሀገራችን ሕዝቦች አይነተኛ ስኬት ሆኖ መቆየቱ የሚታወቅ ሲሆን፣ ከቅርብ ጊዜ ወዲህ ግን የተጋረጠብን ትልቅ ፈተና ነጻነትንና ስርዓት አልበኝነትን ባለመለየት መረን የለቀቀ ሕግና ስርዓትን የማያከብር እንቅስቃሴዎችና ድርጊቶች መስፋፋታቸው ነው። እንደዚህ ያሉት እንቅስቃሴዎች የዜጎችን ደህንነትና የሀገሪቱን ሰላም በከፍተኛ ሁኔታ እየተፈታተኑ ይገኛሉ። በዚህም የተነሳ ዜጎች በኩር ሕይወታቸውን አጥተዋል፣ ከቀያቸው ተፈናቅለዋል፣ ለዘመናት ያፈሩትን ሀብትና ንብረት ጥለው ተሰደዋል። በጥቅሉ የሕግ የበላይነት አደጋ ላይ ወድቋል። በሕግ የበላይነት መርህ የማይመራ ሀገር ዕጣ ፈንታው ደግሞ የማህበራዊና ፖለቲካዊ ቀውስ መስፋፋት፣ ግጭት፣ ጥፋትና መበታተን ብቻ ነው። ስለሆነም በየደረጃው የሚገኙ የመንግስት አካላት ይህንን ጉዳይ ልዩ ትኩረት በመስጠት የእያንዳንዱን ዜጋ ደህንነትና ነጻነት ለማስከበር አስፈላጊውን ሁሉ እርምጃ እንዲወስዱ ይደረጋል።
የዲሞክራሲ ምህዳሩን ለማስፋት የተጀመረው የሪፎርም ስራ ተጠናክሮ ይቀጥላል። የዲሞክራሲ ስርዓቱ እንዲጎለብትና እነዚህ መልካም ጅምሮች በዘላቂነት ተቋማዊ ቅርጽ ይዘው እንዲቀጥሉ በቀጣይነት የሕግ ማዕቀፉን ማሻሻል የዲሞክራሲን ማጠናከር ብቻም አማራጭ ነው። ይህንን ሂደት በአግባቡ ለመምራት ገለልተኛ የሆነ የሕግና የፍትህ አማካሪ ጉባኤ ተቋቁሟል። ይህ ጉባኤ በቴክኒክ ኮሚቴ የሚታገዝ ሲሆን በበጀት ዓመቱ የጸረ ሽብር አዋጅ፣ የሲቪክ ማኅበራትና የበጎ አድራጎት አዋጅ፣ መገናኛ ብዙኃንና የመረጃ ነጻነት አዋጅ እና ሌሎችን የማሻሻሉ ስራ ይጠናቀቃል። በተጨማሪም በሚዲያ ነጻነትና ሀሳብ በነጻነት የመግለጽ መብት መከበር ዙሪያ የተጀመረው አበረታች ለውጥ ተጠናክሮ ይቀጥላል። ከዚህ ላይ አጽንኦት መስጠት የምፈልገው ጉዳይ ቢኖር የሚዲያ ተቋማትና የማህበራዊ ሚዲያ ተጠቃሚዎች በማህበረሰባችን ያለውን መቻቻልና አብሮ መኖር በሚያጠናክር ስሜት ሊንቀሳቀሱ እንደሚገባ ነው። የምርጫ ሕጉ ስልጣን በኃይል ከሚያዝበት አዙሪት ወጥተን በሀሳብ ክርክርና ልዕልና በሕዝብ ምርጫ ስልጣን ወደሚያዝበት ሰላማዊ እና የሰለጠነ ስርዓት የሚያሸጋግር የጨዋታ ሕግ ስለሆነ መንግስት በልዩ ትኩረት ይመለከተዋል። ከተፎካካሪ ፓርቲዎች ጋር በመመካከር የምርጫ ሕጉን ዲሞክራሲያዊ፣ አሳታፊ እንዲሆን የተጀመሩ የማሻሻያ ስራዎች በአጭር ጊዜ እንዲጠናቀቁም ይደረጋል። ስለሆነም ተፎካካሪ ፓርቲዎች ሀገራችን ወደፊት ሊያራምዷትና ዕጣ ፈንታዋን ሊወስኑ የዲሞክራሲ ግንባታ ሂደት ላይ በኃላፊነት መንፈስና ሕግ ተከትለው አስተዋጽኦ እንዲያበረክቱ ጥሪያችንን እናቀርባለን። ከዚህ ጎን ለጎን የምርጫ አስፈጻሚ ተቋማትን በገለልተኛ ስራቸውን እንዲያከናውኑ የሚያስችሉ ተገቢ እርምጃዎችን እንወስዳለን። ባለፉት ዓመታት አገራችን በልማታዊ ዲሞክራሲ ፖሊሲዎቻችንና በእድገትና ትራንስፎርሜሽን እቅድ በመመራት የመንግስትና የሕዝብ አቅሞችን አቀናጅቶ በማንቀሳቀስ በአይነቱ ትርጉም ያለው ፈጣን የኢኮኖሚ እድገት ማስመዝገብ ተችሏል። ከዚህ ጋር በተያያዘም የተረጋጋ የማክሮ ኢኮኖሚና የዋጋ ንረትን በቁጥጥር ውስጥ ማስገባት የተቻለበት ሁኔታ ተፈጥሮም ነበር። ይሁን እንጂ ከቅርብ ዓመታት ወዲህ በሀገራችን የተፈጠረው አሳሳቢ የሆነ አለመረጋጋት እንዲሁም ኢኮኖሚ ውስጥ ስር የሰደዱ አገራችንን ከአካባቢው ትስስር ተጠቃሚ ለማድረግ የሚያስችልና የዓለም አቀፍ የንግድ ትስስር አካል ለማድረግ ንቁ ተሳታፊ እንድትሆን የሚያስችል የንግድ ድርድሮች በአዲስ መንፈስና ጥረት ዳር ለማድረስ ሰፊ ስራም ይሰራል። በተጨማሪም በረጅም ጊዜ አህጉራዊ የኢኮኖሚ ውህደት ታሳቢ ያደረገ፣ በመካከለኛ ጊዜ ግን ቀጠናዊ የኢኮኖሚ ትስስርና ውህደትን ማሳካት እንዲቻል መንግስታችን ወጥና የተቀናጀ የንግድ ፖሊሲና ድርድር በማካሄድ ቀዳሚ ሚና ይጫወታል። የድንበር አካባቢ ንግድ ሕግና ስርዓትን ተከትሎ እንዲከናወን ይደረጋል። ይህም ከኢኮኖሚ ተጠቃሚነት ባሻገር በቀጠናው እየተፈጠረ ያለውን ሰላም ዘላቂ እንዲሆን ያግዛልም ያደርጋል። በዚህ ረገድ በተለይም ከአፍሪካ ቀንድ ሀገራት ጋር የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣንን ማለትም ኢጋድን በማጠናከርና ወደ ዘላቂ ልማት በሙሉ ኃይል እና ትኩረት እንዲገባ በማድረግ የአካባቢያዊ ኢኮኖሚ ትስስር እንዲጠናከር መንግስታችን የመሪነት ሚናውን ይወጣል። በአፍሪካ ደረጃም ቢሆን የአቡጃ ስምምነቶችን መሰረት በማድረግ አህጉር አቀፍ ነፃ የንግድ ቀጠና ለመመስረት እየተደረገ ባለው ድርድር ንቁ ተሳትፎ እናደርጋለን። ከዚህ በተያያዘ በአህጉራችን ያለውን ነፃ የህዝቦች እንቅስቃሴ እንዲጎለብት የአፍሪካ ህብረት በቀረጸው ፕሮግራም መሰረት ሁሉም የአፍሪካ ሀገራት የመዳረሻ ቪዛ መስጠት የሚችሉበት ጊዜ እንደ አውሮፓ አቆጣጠር 2023 እንዲሆን ያስቀመጠ በመሆኑ፣ ኢትዮጵያም የህብረቱ መቀመጫ እንደመሆኗ ለአፍሪካ ሀገራት ዜጎች የመዳረሻ ቪዛ መስጠት ትጀምራለች። ይህም ለኢኮኖሚ ትስስሩ አጋዥ ከመሆኑም ባለፈ ሀገራችን ያላትን የቱሪስት ፍሰት ለመጨመር በተለይም ለኮንፈረንስ ቱሪዝም እድገት በእጅጉ እንዲያግዝ ያስችላል። በተጨማሪም የቪዛ ስርዓታችንን ዘመናዊና ቀልጣፋ ለማድረግ እርምጃ እየወሰድን እንገኛለን። አዲስ አበባ የአፍሪካ ህብረትን ጨምሮ ለሌሎች የዓለም አቀፍ ተቋማትና የዲፕሎማቲክ ማዕከል በመሆኗ መዲናችን አዲስ አበባ የምታስተናግዳቸው ኮንፈረንሶች ከጊዜ ወደ ጊዜ እየጨመሩ ይገኛሉ። ለአፍሪካ ሀገራት ዜጎች የሚሰጠው የመዳረሻ ቪዛ ስርዓትም ይህንኑ አጠናክሮ ለመቀጠል የሚያስችል ይሆናል። ከንግድ ፖሊሲያችን የተያዘው ሌላው አበይት ጉዳይ የሀገራችን የዓለም አቀፍ የንግድ ድርጅት አባልነት ሂደትን የሚመለከተው ነው። ሀገራችን የአባልነት ጥያቄ አቅርባ ድርድር ከተጀመረ ብዙ ዓመታትን ያስቆጠረ ሲሆን፣ በሁለተኛው እድገትና ትራንስፎርሜሽን እቅድ ዘመን ሊጠናቀቁ ከሚገባቸው ተግባራት አንዱ ይኸው የዓለም ንግድ ድርጅት አባልነታችን ጉዳይ ነው። በመሆኑም ተገቢውን ድርድር በፖለቲካ አመራሩ ቅርብ ድጋፍ፣ የሀገራችንን ጥቅም ባስጠበቀ ሁኔታና በተቀናጀ አሰራር ሂደቱን ከግብ ለማድረስ ይሰራል። ለኢኮኖሚ ስር ነቀል መዋቅራዊ ለውጥን ለማረጋገጥ የግብርናውን ዘርፍ የምርት አወቃቀር መሰረታዊ ለውጥ ውስጥ እንዲገባ ማድረግ ይጠይቃል። በዚህም መሰረት የግብርና የማምረት ቅልጥፍና የማሻሻልና አዳዲስ የገጠር ልማት እንቅስቃሴዎችን የማሳደግ ስራ ላይ ትኩረት በመስጠት የአርሶ አደሩና አርብቶ አደሩን ሕይወት የሚያሻሽሉ ተግባራት በትኩረት የሚፈጸሙ ይሆናል። የግብርና አመራረት ስርዓት ኮመርሻላይዜሽንን የሚያፋጥን ደረጃ የቴክኖሎጂ አጠቃቀም አቅሙን እንዲያድግ፣ የዘመናዊ የመስኖ መሰረተ ልማት ተደራሽነት እንዲስፋፋ፣ በማሽነሪ ላይ የተመሰረተ ግብርና እንዲኖር በተቻለ መጠን ትኩረት እንዲያገኝ ይደረጋል። የመስኖ ልማትን በማስፋፋትና የዘመናዊ ግብዓቶችን አቅርቦት በማሻሻል የግብርናውን ዘርፍ ምርታማነት ለማረጋገጥ በትኩረት ይሰራል። የግብርና ምርታማነትን በማሳደግ የአርሶ አደሩ የስራ ስምሪት የመሬት አጠቃቀም ዝቅተኛ ምርታማነት ካላቸው የግብርና ምርቶች ከፍተኛ ምርታማነት ወዳላቸው የግብርና ምርቶች ለማምረት የሚያስችለን ሽግግር እንዲፋጠን አሰራሮቻችንን የመፈተሽና የክትትልና የድጋፍ ስራችንን የማጠናከር ተግባራት በትኩረት ይሰራሉ። የግብርና ምርትና ሸቀጦች የገበያ ተወዳዳሪነት ትርጉም ባለው ደረጃ የማሻሻል ስራ በሁሉም የእሴት ሰንሰለት ይተገበራል። የገጠር ኮመርሻላይዜሽንን ለማስፋፋት የሚያስችል የመሬት ስብስብን የሚያበረታታ ተስማሚ ፖሊሲን በመቅረጽ እንዲተገበርም ይደረጋል።
ከዚህም በተጨማሪ በከፍተኛ scale የግብርና ማምረት ስራዎችን ለመስራት በሀገራችን ተስማሚ በሆኑ አካባቢዎች ተገቢውን ትኩረት በመስጠት እያደገ የመጣውን የሕዝብ ቁጥር የሚመጥን የምግብ ፍላጎትና የኢንዱስትሪ ግብዓቶች የመሸፈን ስራም በሰፊው ይሰራል። ጠንካራ የህብረት ስራ ማህበራትና የቤተሰብ ንግድ ስራን ኢንተርፕራይዝ በግብርና፣ በኢንዱስትሪና በአገልግሎት መስኮች በገጠር አካባቢዎች እንዲቋቋሙና እንዲስፋፉም ይደረጋል። የግሉ ዘርፍ በኢኮኖሚ ውስጥ ያለውን ተሳትፎ ለማሳደግ የኢንቨስትመንት ምህዳሩን ለማሻሻል የተለያዩ የፖሊሲ፣ የሕግና አስተዳደራዊ እርምጃዎች ይወሰዳሉ። ከዚህም በተጨማሪ በዘርፉ የሚታየውን ጉልህ የገንዘብ አቅርቦት ችግር በመሰረታዊ መልኩ ለመፍታት ተገቢውን እርምጃ እንወስዳለን። የኢኮኖሚ መዋቅራዊ ለውጥ ለማሳካት የመንግስት ኢንዱስትሪ ፓርክ ስትራቴጂ በአግሮ ኢንዱስትሪ ላይ ባተኮረ መልኩ ይቀጥላል። ሰፊና አስተማማኝ የስራ ዕድል መፍጠር የመንግስታችን ትልቅ አጀንዳ ነው። የስራ ዕድል ፈጠራ አስተማማኝ የሚሆነው የግል ዘርፉ ሲስፋፋና ሲጠናከር መሆኑ ደግሞ እሙን ነው። የመንግስት ዋና ኃላፊነት የግል ዘርፉ ያሉበትን ችግሮች በመለየት ተገቢውን የማሻሻያ እርምጃ በመውሰድ ምቹ የኢንቨስትመንት ከባቢን መፍጠርና በአጋርነት መንፈስ ለመስራት ማበረታታት ነው። ከዚህ በመነሳት የግል ዘርፉ እድገት በመንግስት ከልክ ያለፈ እና ያልተገባ የቁጥጥር፣ የሕግ፣ የአስተዳደር እና የአሰራር ማነቆ እንዳይሸበብ ለማድረግ ዘመናዊ የንግድ እንቅስቃሴን ለማስፈን የሚያስችሉ የሕግ ማሻሻያዎች ይተገበራሉ። ለአብነትም ለ2 አስርት ዓመታት ላላነሰ ጥረት ሲደረግበት የቆየውን የኢትዮጵያ የንግድ ሕግን የማሻሻል ሂደት በበጀት ዓመቱ ተጠናቆ ለተከበረው ምክር ቤት እንዲቀርብ ይደረጋል። በተጨማሪም የኢንቨስትመንትና የንግድ እንቅስቃሴን የሚደግፉ አዲስ የኢንቨስትመንት ሕግ፣ ዘመናዊ የንግድ ውድድር እና የሸቀጦች የሸማቾች ጥበቃ አዋጅ ይጠናቀቃሉ። የንግድ ምዝገባና ፈቃድ አሰራርን በቴክኖሎጂ የታገዘ በማድረግ ቀላል፣ ቀልጣፋና ወጪ ቆጣቢ ለማድረግ የተጀመረውን የሪፎርም ስራ አጠናክረን እንገፋበታለን። በተመሳሳይም የጉምሩክና የግብር ስርዓታችንን ለማዘመን የተጀመረውን ስራ ከግብ ለማድረስ ርብርብ እናደርጋለን። በተለይም የጉምሩክ ስርዓትን ለመፈጸም የሚያስችል የኤሌክትሮኒክስ የአንድ መስኮት አገልግሎት በማጠናቀቅ ወደ ስራ እንዲገባ ይደረጋል። የውጭና የሀገር ውስጥ ባለሀብቶችን በከፍተኛ ቁጥርና ጥራት ከመመልመል ወደ ልማት እንዲገቡ ከማድረግና ለኢንዱስትሪዎች የሚፈለገውን አምራች የሰው ኃይል ከማዘጋጀት ጎን ለጎን በመንግስት ባለቤትነት ተይዞ የነበሩ ግዙፍ የልማት ድርጅቶች በከፊል ወይም ሙሉ ለሙሉ ወደ ግል ባለሀብቶች ለማዛወር እና መንግስትም በገበያው የሚኖረውን ድርሻ በመቀነስ የግል ዘርፉን ተሳትፎ በማሳደግ የኢኮኖሚ እድገት ዘላቂነት ለማረጋገጥ ሰፊ ስራ ይሰራል። ቅድሚያ ከተሰጣቸው የኢንቨስትመንት መስኮች በተጨማሪ መሬትን በባለቤትነት በካፒታል ድርሻ በመያዝ በተመረጡ ከተሞች ትላልቅ የጋራ ልማት ኢንቨስትመንቶች እንዲካሄዱ በማድረግ ለስራ ዕድል ፈጠራ ይደረጋል። አገራችን ያጋጠማትን ከፍተኛ የውጭ ምንዛሪ እጥረት ለመቅረፍ ከምንወስዳቸው ሰፋፊ የኢኮኖሚ ፖሊሲ ሪፎርሞች በተጨማሪ የሀገራችንን ኤክስፖርት ለማስፋፋት በዘርፉ የሚታዩ ችግሮችን በጥናት በመለየት ተገቢውን የማሻሻያ እርምጃ እንወስዳለን። በተለይም ጎልቶ የሚታየውን የሎጂስቲክስ ዘርፍ ተወዳዳሪነትና ውጤታማ ያለመሆን ችግር ለመቅረፍ የተቀናጀ ስራ ይሰራል። የዲያስፖራው ተሳትፎ $1 በቀን ከሚለው አጋርነት ጀምሮ በተለያዩ አጋርነቶች እንዲጠናከርም ይደረጋል። በሰሜን አሜሪካና በመካከለኛው ምስራቅ የተጀመሩት የዲያስፖራ ተሳትፎ የማጠናከርና የዲፕሎማሲ እንቅስቃሴ በአውሮፓም እንዲጠናከር ይደረጋል። ሌላው ትኩረት የሚያሻው ትልቁ ጉዳይ የትምህርት ዘርፍ እንደ ሀገር ለማሳካት የተጣለው ግብ እንደተጠበቀ ሆኖ በያዝነው ዓመት በተለይም ለአዲሱ የፍኖተ ካርታ መሰረት የሚሰራ ይሆናል። ምንም እንኳን መንግስት የትምህርት ተደራሽነት በማረጋገጥ ረገድ ትልቅ ስኬት ያስመዘገበ ቢሆንም የትምህርት ጥራት ግን አሳሳቢ ሁኔታ ላይ ይገኛል። ይህንንም ከመሰረቱ ለመቀየር በየደረጃው አስፈላጊው የሪፎርም ስራ ይሰራል። በሁሉም ትምህርት ቤቶችና ዩኒቨርሲቲዎች ተማሪዎች ያለምንም የጸጥታ ስጋት ትምህርታቸውን የሚከታተሉበት ሁኔታም ይፈጠራል። በጤናም መስክ እንደ ሀገር ያስመዘገብናቸው አያሌ ስኬቶች ቢኖሩም አሁንም የተደራሽነት ደረጃና ጥራት ያለው አገልግሎት ከመስጠት አኳያ ሰፊ ክፍተት በመኖሩ በያዝነው በጀት ዓመት የሕፃናትና እናቶች ሞት በከፍተኛ ቁጥር ለመቀነስ ብሎም የመሰረታዊ ጤና አገልግሎትና የሆስፒታል ሕክምና አገልግሎት ተደራሽነትና ጥራትን ለማሻሻል ትኩረት ተሰጥቶ የሚሰራ ይሆናል። የተከበራችሁ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አባላት፣ ክቡራትና ክቡራን፣ በያዝነው የበጀት ዓመት መንግስት በዜጎች ተአማኒነት ያላቸው ተቋማት እንዲኖሩና ያሉትም እንዲጠናከሩ በርካታ ስራዎችን ትኩረት ሰጥቶ ይሰራል። በዚህ ረገድ ተግባራዊ ከሚደረጉ ተቀዳሚ ተግባሮቻችን መካከል አንዱ የፌዴራል አስፈጻሚ አካላት አወቃቀር ማሻሻያ ነው። መንግስታዊ ተቋማት ግልጽ ዓላማ ያላቸው፣ በቅንጅት የሚሰሩ፣ ውጤታማና ወጪ ቆጣቢ እንዲሆኑ ለማድረግ የፌዴራል መንግስት መስሪያ ቤቶችን በጥልቀት በማጥናት ተገቢው ማሻሻያ በማድረግ ረቂቅ አዋጅ አዘጋጅቶ ያጠናቀቀ ሲሆን በቅርብ ጊዜም ውስጥ ለተከበረው የሕዝብ ተወካዮች ምክር ቤት ይቀርባል። የተከበራችሁ የሕዝብ ተወካዮችና የፌዴሬሽን ምክር ቤት አባላት፣ ክቡራትና ክቡራን፣ በሀገራችን የዲሞክራሲ ስርዓት ባህል ግንባታ ሂደት ስር እንዲሰድና ዜጎችም ከትሩፋቱ መጠቀም እንዲችሉ ሁሉም የሚመለከታቸው አካላት ሰላማዊ መንገድና አቅጣጫን የተከተለ እንቅስቃሴ በቃልም በተግባርም መርጠው መጓዝ ይኖርባቸዋል። አዲሱን ለውጥ ተከትሎ በየአካባቢው የታዩ ግጭቶችን፣ የተስተዋሉ መፈናቅሎች፣ ሞትና ስደቶች አሳሳቢና ፈጥነን መፍትሄ ልንፈልግላቸው የሚገቡ መሆናቸው የሚካድ አይደለም። እነዚህ አሳዛኝ ገጠመኞች ተስፋ ሰጪ እውነታ በውስጣቸው ያኖሩ ነበሩ። በእነዚህ አለመግባባቶች ውስጥ እንኳ በሕዝቦቻችን መካከል የተስተዋለው የመደጋገፍና የመረዳዳት ሁኔታ አንድነትና ህብረታችንን የይስሙላ ሳይሆን ተፈጥሯዊ ገጽታ መላበሱን በሀገራዊ አንድነታችንም ተጠናክሮ የሚቀጥል በሕዝቦቻችን መካከልም ጊዜያዊ እንጂ መሰረታዊ ቅራኔ አለመኖሩን የመሰከረ እውነታ ነበር። ላብነትም የጋሞ አባቶች በቅርቡ ሊፈጠር የነበረን ግጭት ጉዳት ለዘመናት ባቆዩት ባህላዊ እሴት የታደጉበት ተግባር ሁላችንንም እንደ ኢትዮጵያዊ ያኮራ ነበር። በዚህ ዓመት ቀጣይ ትኩረት ፍቅርና እርቀ ሰላምን፣ መደመርና አንድነትን የሚያስቀጥል ዓመት እንዲሆን ሁላችሁንም በወደ ሰፊነት መስራት ይኖርብናል። ዜጎቻችንም ለሕግ የበላይነት ዘብ እንዲቆሙ እያሳሰብኩና አዲሱ ዓመት የሕዝብ ተወካዮችና የፌዴሬሽን ምክር ቤት አባላት መልካም የሥራና የስኬት ዘመን እንዲሆንላችሁ መልካም ምኞቴን እየገለጽኩ የ2011 የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት የሥራ ዘመን በይፋ መከፈቱን አበስራለሁ። አመሰግናለሁ።
ክቡር ፕሬዝደንት ላቀረቡት የመክፈቻ ንግግር ከፍተኛ ምስጋና አቀርባለሁ። በመቀጠል ስብሰባችን የሚቀጥል ሆኖ ክቡር ፕሬዝደንትና ክቡር ጠቅላይ ሚኒስትሩን ከመቀመጫችን ተነስተን በታላቅ አክብሮት እንድንሸኛቸው እጠይቃለሁ።
ሁለተኛ አጀንዳችን የምክር ቤቶቹ ሶስተኛ ዓመት የስራ ዘመን አንደኛ ልዩ ስብሰባ ቃለ ጉባኤን መርምሮ ማጸደቅ ይሆናል። ስለዚህ በቃለ ጉባኤው አስተያየት ወይም ጥያቄ ካለ እቀበላለሁ። አይታየኝም። ስለዚህ ቃለ ጉባኤን የምትደግፉ? እሺ፣ አመሰግናለሁ። ተቃውሞ ካለ? ድምፅ የማትሰጡ? አንድ ይታየኛል። ስለዚህ የምክር ቤቶቹ ሶስተኛ ዓመት የስራ ዘመን አንደኛ ልዩ ስብሰባ ቃለ ጉባኤ በአብላጫ ድምፅ ጸድቀዋል። ስለዚህ የምክር ቤቶቹ አራተኛ ዓመት የአንደኛ የመክፈቻ ስነ ስርዓት በዚህ ያበቃል። አመሰግናለሁ።